أحييكم بتحية الإسلام وبتحية أهل دار السلام وأقول السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ከእናንተ የተሻለ ነገር እኛ ዘንድ ወይ እኔ ዘንድ ኖሮ ሳይሆን የበለጠ ምናልባት እንግዲህ አመራሮቻችን ፍቃድ ከሆነ ለዋና ዋና ለክፍለ ለወረዳ መሪዎች የያዛችሁትን ማስታወሻ ስጧቸውና ዋና ዋናዎቹ ከዛ በኋላ እየተዋሰዱ ያነባሉ። ዋና ሀደፋችን እርሻድ ነው እንግዲህ ማሳየት እንጂ እናንተ ዘንድ የሌለን እውቀት አዲስ እውቀት ለማምጣት አይደለም። እና እስልምና በዚህ በሹራ ጉዳይ ምን ይላል የሚለው ትንሽ ለመዳሰስ ያህል የተሞከረ ዑለማዎች ያዘጋጁት፣ በሀገራችን ደግሞ ሙፍቲ ሼክ ዶክተር ጀይላንም ያዘጋጁት በዚህ ዙሪያ በጣም ሰፋ ያለ እንትን አለ። ግን እኔ ያንን ብዙ ለመዘርዘር ጊዜ ስለሌለኝ ዋና እውቀቱ እናንተው ዘንድ ስላለ ይህንን ሙዘኪራ ወስዳችሁ በደንብ አይታችሁ በተለይ tick tick ያረኩበት ቦታ ላይ በደንብ ተገንዝባችሁ አዲላዎችን أدلة القرآنية وأدلة السنة وأدلة أقوال العلماء والآثار ያለውን ነገር እዚሁ ሙዘክራ ላይ የተጠቃለለ ነው። ምርጫ ምን ይመስላል? እርስ በርስ መመራረጥ በሙስሊሙ መካከል ምን ይመስላል? ሙስሊም ነን ሙስሊም በሆነ ሀገር የሚኖሩ ሰዎች ፖለቲካ ዘርፉ ላይ ገብቶ ያንን አቅጣጫ መቀየር በእስልምና እይታ ምን ይላል? የዘመናችን ዑለማዎች ምን ፈትዋ ሰጥተዋል? ከኛ ሀገርም ጨምሮ እስከ ሳዑዲ ዑለማ ያለውት ለጅነተ ዳኢማ ሌሎችም ፈታዋዎች ምን ሰጥተዋል የሚል እዚህ ሙዘክራ ላይ أنا وجدته قيما ጥሩ ሆኖ አግኝቼዋለሁ። ግን በራሴ የተዘጋጀሁት أن الانتخابات والشورى ምርጫና እርስ በርስ መከባበር فيما بين المسلمين ሙስሊሞች መካከል أمر ضروري ይህ የማይቀር ጉዳይ ነው። ለምን ያለንበት አብረን የምንኖር ሰዎች ከመካከላችን አንድ መሪ ማውጣት ይህ ጠቢዒ ደሩሪ ነው። ሰው ጎረቤት ሲኖር ያንን ጎረቤት መንገዱን ለማስተካከል ቆሻሻ ለማስወገድ ራሱ የሚደመጥ ሰው ከሌለ፣ የሚመራበት ሰው ከሌለ ሁሉ ሰው በመናገሩ ያ ነገር ሊለማ አይችልም። ያ ነገር ሊስተካከል አይችልም። ስለዚህ ተንዚም አልሐያት ህይወትን ለመምራት መሪ ያስፈልጋል። ሊአነ ሐያት አልበሸሪ ተሕታጁ ኢላ ተንዚምን የሰው ህይወቱ ራሱ ያስገድዳል፣ አብሮ መቀናጀትን ያስገድዳል። ወነዝኩሩ ጠረፈን ሚን አልአዲላት አልዋሪዳ አላ ሃዛ አልመውዱዕ። ስለ ምርጫ ጉዳይ በመጣው ሁኔታ የተወሰነ ለመጥቀስ እሞክራለሁ። من القرآن والسنة በመጀመሪያ የምናስቀድመው ዋና ማስረጃችን ለሙስሊሞች መንባዓችን ድስቱራችን ቁርአን ነው። ሁሉም መስደሮች ወደ ቁርአን ነው የሚመለሱት። ሐዲስም ቢሆን ونزلنا عليك الذكر لتبين للناس ما نزل إليهم፣ ቁርአንን በአንተ ላይ ያወረድነው ልታብራራላቸው ዘንድ ነው። والنبي صلى الله عليه وسلم بين كيف نصلي፣ ነቢያችን እንዴት መስገድ እንዳለብን ገልጸዋል። صلوا كما رأيتموني أصلي፣ ሲሰግድ እንዳያችሁኝ ስገዱ ብለዋል። خذوا عني مناسككم፣ የሐጅ ተግባራችሁ ከኔ አይታችሁ ያዙ ብለዋል። إذن መሪ ያስፈልጋል። كما قال أبو جعفر الطحاوي الحج والجهاد ماضيان مع ولي الأمر፣ ሐጅና ጂሃድ ከመሪ ጋር ነው ሊጸኑ የሚችሉት፣ ሊተገበሩ የሚችሉት መሪ ሲኖር ነው። حتى ለሐጅና ለጂሃድ መሪ አስፈላጊነቱ علماء السلف የቀደምት ዑለማዎች أو الذين اتبعوا آثار السلف የቀደምትን ትክክለኛ ምንጭ የተከተሉ ሰዎች ይህንን ብለዋል። ስለዚህ ما علينا إلا المشي على ذلك الطريق እዛ መንገድ ላይ እንጂ መጓዝ ሌላ አያዋጣንም።
አላህ ያለው እንግዲህ ስለ ምርጫ የጠቀስነው እንግዲህ አያት ማስረጃ ለማቅረብ የሞከርኩት፣ ቃለ ተዓላ፣ አላህ ይላል እንደዚህ ሱረቱ ሹራ፣ ወለዚነ እስተጃቡ ሊረቢሂም፣ የሙእሚኖችን ባህሪ ሲገልጽ እነዛ ናቸው ለጌታቸው መርሐባ ብለው መመሪያውን የተቀበሉ። መመሪያውን ከተቀበሉ በኋላ የእሱን መመሪያ መቀበላቸውን የሚገልጹበትን ደግሞ የኢባዳ የአምልኮ አይነት አያይዞ ዋወል አጥፍ ላይ አምጥተዋል። ወአቃሙ ሰላ፣ ሰላትን የሰገዱ ናቸው። ከዛስ ዝም ብሎ መስገድ ሁላቸውም አብረው ጎንበስ ቀና ነው የሚሉት፣ አንድ አሰጋጅ ሊኖር ይችላል። ሊዛሊከ አላሁ ቃለ ወአምሩሁም ሹራ በይነሁም፣ በመካከላቸው እርስ በርሳቸው የሚመካከሩ ናቸው። አንዱ ሲያጠፋ የሚገስጡ፣ የሚመሩበት፣ የሚታዘዙት መሪ መኖሩ ተገቢ እንደሆነ ያሳያል። ወአምሩሁም ሹራ በይነሁም መመካከር ብቻ አይደለም። ሰውን መምራት የሚቻለው ዝም ብሎም መምራት አይቻልም። መሪ ሰጪ ሊኖር ይችላል፣ የሆነ ነገር ሊሰጥ ይችላልና ይህ የቁርአኑ ተአምር በላጋው የሚያሳየው ወሚማ ረዘቅናሁም ዩንፊቁን፣ ከተመካከሩ እርስ በርሳቸው እንረዳዳ ካሉ ያ መሪ አካል የጠፋን ነገር ለማስገኘት ነውና የሆነ ነገር ለማስተካከል ነው። አላህ አዘወጀል ሙእሚኖች እርስ በርሳቸው ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸው ሲሳዬ እርስ በርሳቸው የሚደጋገፉ ናቸው ይላል አላህ አዘወጀል። ኢዘን እችኛዋ የቁርአን አያ ብቻ تشير إلى الأمور፣ ብዙ ጉዳዮችን ታመላክታለች። التي تتعلق بالمجتمع أو الجماعة፣ በማህበረሰብ ጉዳይ ላይ አብሮ ለመኖር፣ አብሮ እንግዲህ ለመምራትና ለመጓዝ የሚያሳዩ ነገሮች ታሳያለች። سواء كانت أمور دينية أو دنيوية፣ ሹራ የሚያስፈልገው ዱንያዊ ጉዳይ ሊሆን ይችላል፣ ሃይማኖታዊ ጉዳይ ሊሆን ይችላል። ስለዚህ ሃይማኖታዊ ጉዳይ መስጂድ መተን የምንሰግደው መሪ ኢማም አለ ማለት ነው የሚመራን። ከኋላ ላይ فإذا ركع نركع وإذا ركع فاركعوا وإذا سجد فاسجدوا። ኢዘን ከሱ ከኋላ ተከትለ ነው። አይ እሱ ከጨረሰ በኋላ ነው እኔ አጎንብሼ ጠብቄው እሱ ካሰላመተ በኋላ እቀጥላለሁ የሚባል መርህ የለንም። ኢዘን ማህበረሰባዊ ሃይማኖታዊም ጉዳይ ዱንያዊ ጉዳይ ሹራ የሚለው ነገር التشاور والأخذ بالآخرين፣ የሌሎችን ሀሳብ بآراء الآخرين፣ የሌሎችን ሀሳብ መቀበል ሹራ ይባላል። የራስን ብቻ ሰዋብ አድርጎ መውሰድ ሳይሆን የእኔ ምናልባት ስህተት ሊሆን ይችላል፣ አንተ ጋር ያለው እውቀት ከእኔ የተሻለ አቅጣጫ ሊያመላክት ይችላል ነው። مع أن النبي صلى الله عليه وسلم ينزل له الوحي وشاورهم في الأمر፣ ጉዳዩ ላይ አማክራቸው ብለዋቸዋል። እሳቸው መሪ ናቸው። መሪነቱን የተሰጡት ከአላህ ዘንድ ነው። ዋህዩ ይመጣቸዋል። ነቢያቶች አይሳሰቱም። مع أنه على الصواب وشاورهم في الأمر፣ ጉዳዩ ላይ አማክራቸው፣ ከነሱ ጋር አብራ ተመካከር አላቸው። ነገር ግን فإذا عزمت فتوكل على الله፣ ያ መሪነቱ የእሳቸው ስለሆነ ቁራጥ ሀሳብ ካየህ፣ ሰዋቡን ትክክለኛውን መንገድ ካየህ ግን ውሳኔ መስጠት ትችላለህ፣ የእነሱ የተሳሳተ አቅጣጫ ከያዘ ይላል። ስለዚህ تبادل الأفكار للوصول إلى أفضل قرار፣ እንግዲህ ሹራ የሚያስፈልገው ሀሳብ መለዋወጥ ነው ወደ ተሻለ ውሳኔ ለመድረስ። የቁርአኗ አጠቃላይ ትርጉሟ እንግዲህ አገላለጿ تؤكد هذه العبارة على أهمية التشاور وأمرهم شورى بينهم ሲል በጣም መመካከር ዋና አሳሳቢ መሆኑ፣ والتداول في اتخاذ القرارات፣ ሀሳቦችን ውሳኔዎችን ለመስጠት ሀሳብ መለዋወጥ ተገቢ ይሆናል። በራሳችን ስንወስን ሌሎች ቅር ሊላቸው የሚችሉ ሰዎች ሊኖሩ ይችላሉ። ያላቸውን ሀሳብ ተቀብለን ግን ልናራምድ ይገባል ነው እስልምናው የሚያዘን። وأن الأمور التي تخص الجماعة፣ በተለይ የማህበረሰብ ጉዳይን፣ የጋራ ጉዳይን፣ የግላችን ስልጣን ወይም መብት ሀብት ያልሆነን ጉዳይ ላይ፣ በጋራ የሚመራው ጉዳይ ላይ መመካከር ግድና ግድ ይላል። وأن الأمور التي تخص الجماعة يجب أن تعرض على أفرادها፣ እንግዲህ ማህበረሰብን የሚመለከት ጉዳይ ላይ ጀማዓዎቹ ላይ ጉዳዩ መቅረብ እንዳለበት ያሳያል ቁርአኑ። يجب أن تعرض على أفرادها ليشاركوا فيها بآرائهم፣ ሀሳባቸውን ሊያጋሩ ዘንድ፣ وأفكارهم፣ ያላቸውን እይታ share እንዲያደርጉ ዘንድ። ስለዚህ በጋራ የሆነ ነገር ምንድን ነው የሚባለው በአገራችን ተረት? ሎሚ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው አደለ እንዴ? ስለዚህ የኡማ ጉዳይ ግን በጋራ ስንሆን ኃላፊትና ይቀለናል ማለት ነው። ስናማክር ጫናው ከጫንቃችን ወርዶ ከአንድ ከነበረው ሁለት፣ ከሁለት ከነበረው ሶስት ሰዎች፣ ከሶስት ሰዎች አራት፣ አምስት እያለ ሀሳቡን በጋራ በማድረግ በጋራ የተደረገ ነገር ውጤታማ ይሆናል ነው። أهمية مبدأ الشورى፣ የሹራ ዋና አሳሳቢነቱ የተፈለገበት አንደኛው تحقيق المشاركة، يساهم مبدأ الشورى في تحقيق مشاركة فعالة፣ እንግዲህ አብሮ በጋራ የመስራትን፣ ሰዎችን የማንቀሳቀስን ተነሳሽነትን፣ መንፈሳዊ እሳቢያችን ራሱ ብቻችን ቤታችን ከምንሰግደው ሸይጣን ከሚቦጭቀን ኹሹዕ ላይኖረን ይችላል። ጀማዓ ላይ ስንሆን ግን አብሮ በጋራ ስንሰግድ ያለን የኢባዳችን አይነት የአንዱን ልብ አላህ በማየት ያንን ሰላታችን ደግሞ አላህ ተቀባይነት ሊያደርገው ስለሚችል በተለይ ወንድ የሆኑ አካላት ላይ ቤታቸው እንዳይሰግዱ በጋራ እንዲመጡ የተደረገበትም ሁኔታ ያ ነው ምስጢሩና አብሮ በጋራ የማልማት ነገር ይኖራል። من أفراد المجتمع في اتخاذ القرارات التي تؤثر عليهم፣ ሰዎች ላይ ተጽዕኖ የኔነት ይሰማዋል። ለምሳሌ መስጂድ መሪ ሆነ እንበል ወይም የመስጂድ ኮሚቴ ቢሆን ጀማዓውን እያማከረ ሀሳብ እየሰጠ በጋራ እያደገ እነሱም የኔነት ስሜት እየተሰማቸው በጋራ የማሳደግ ሁኔታ ይኖራል። ስለዚህ አሁንም የእስልምና መምራቱ ወይም ኃላፊትናው ወይም አቻ ተቋም ላይ የሚመራን ሰው ይምጣ ማለት ያ ነገር እንግዲህ የጋራ ጉዳይን የጋራ አቻ ተወዳዳሪን ማዘጋጀቱ ያንን ሸክምን የሚያቃልል ነው እንጂ ኃላፊትና የሚሰጠው ሰው ወይም ያ ሰው ከተመረጡት የበለጠ የተሻለ ስለሆነ አይደለም። መመረጥ ግን ያለበት የተሻለ እንደመሆኑ የተወሰኑ ሀዲሶችን ወደፊት ለማየት እንሞክራለን። ስለዚህ ሌላው የሹራ ውጤቱ አንደኛው በጋራ አብሮ መስራትን ይረዳል። ሁለተኛው ብቸኝነትና መነጣጠልን ያርቃል። ሹራ تجنب الاستبداد يمنع እንግዲህ مبدأ الشورى الاستبداد بالرأي፣ እንግዲህ ሀሳብ ልዩነትን ይከለክላል። አብሮ መወያየት የሀሳብ ልዩነትን ይከለክላል። እንግዲህ ብቸኛ ውሳኔ ከመስጠትን ያግዳል፣ ይገድባል። ስለዚህ የጋራ ውጤታማነትን ይሰጣል ሹራ። ሁለተኛ ጥቅሙ ይሄ ነው። ሶስተኛ ጥቅሙ ከሹራ የምናገኘው ነገር الاستفادة من الخبرات፣ በመወያየት ያለውን የሰው ተስጦ ተለምዶ እንወስዳለን። ሁሉ ሰው አንድ አይነት ተስጦ የለውም። አንዳንድ ሰው የመነገድ ፈን አለው። አንዳንድ ሰው ዳዕዋ የማድረግ ፈን አለው። አንዳንድ ሰው ደግሞ ዳዕዋ የመግለጽ ፈን የለውም። ቁጭ ብሎ ደረሳ የማስተማር ፈን አላህ ሰጥቶታል። መውሂባ ነው። አንዳንድ ሰው ደግሞ ከይር ስራ ለመስራት ከሰዎች ኪስ ገብቶ እያወጣ መልካም ስራ የመስራት ፈን ተሰጥቶታል። ሌላኛው ተነስቶ እዚህ ጋር መስጂድ እንስራ ቢል ይሄ ደግሞ ተሰሚነት አይኖረው። አንዳንዱ ስለተናገረ ብቻ ፊቱን ስላዩ የሚሰጣቸው ሰዎች አሉ። ይህ አብሮ በጋራ እንግዲህ ከተቀናጀ ሀሳብ ማለት እውቀትን መለዋወጥ ይመጣል፣ ልምድን መለዋወጥ ይመጣል። يتيح التشاور፣ ተሻውር መመካከር ይሰጣል። الاستفادة من خبرات وآراء متنوعة፣ የተለያየ ሀሳብ ይሰጠናል። للأفراد مما يؤدي إلى اتخاذ أكثر صوابا፣ ትክክለኛ የሆነውን ሀሳብ ለመውሰድ ይረዳናል። አብሮ መመካከር ሹራ ከተደረገ የተሻለውን አቅጣጫ ይዞ ወደ መሄድ ስለሚረዳ ሹራ አስፈላጊነቱ ይህን ያሳያል። አራተኛው تعزيز التماسك الاجتماعي፣ አብሮ በጋራ የመሄድና የመጓዝን ነገር ያጠናክራል። ሹራ ማድረግ يساهم التشاور في تعزيز التماسك الاجتماعي وتقوية العلاقات بين أفراد المجتمع፣ በማህበረሰቡ መካከል ያለውን ግንኙነት ያጠናክራል። ሹራ ማድረግ፣ አብሮ መወያየት እና የጋራ እሳቤን ማቅረብ እንግዲህ አብሮ ለመጓዝ ይረዳል። እንግዲህ የቁርአኑ አያት በዝርዝሩ ካየነው በጣም ብዙ ነገር መጠቀምን እንችላለንና የሹራ ውጤቱ በአጭሩ ይህን ያህል ካየን ሹራ ለምን አስፈለገ የሚለው ከቁርአን ከሀዲስ፣ ከቁርአኑ ይህን ያህል ካየን የሀዲሱን የተወሰነ ነገርን ለማየት እንሞክራለን። ነቢዩ እንዲህ ይላሉ፣ إذا خرج ثلاثة فليؤمروا أحدهم። እንግዲህ ሶስት ሰዎች መንገድ ላይ ከወጡ፣ ጉዞ ላይ ከሄዱ ከመካከላቸው አንዱ መሪ ያድርጉ፣ አንዱ መሪ ይምረጡ ይላሉ። ለምን? ከመካከላቸው አንዱ መሪ ካልመረጡ ሁሉም ሰው እንግዲህ የተለያየ ሀሳብ በማምጣት ለሌላ ጥቃትና ለጠላት በር መክፈት ይሆናል። ስለዚህ የተሻለውን ከመካከላቸው አንዱን አሚር ያድርጉ የሚል ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። ሌላው መሪ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲ፣ እያንዳንዳችሁ እረኞች ናችሁ፣ እያንዳንዳችሁ በጠበቃችሁት ነገር ደግሞ ትጠየቃላችሁ። ወረጁሉ ራዒን ፊ አህሊ በይቲ፣ ሰውየው በቤተሰቡ ኃላፊትና ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው እንግዲህ ከወንጀል ትልቁ ወንጀል አን ዩደይዐ ቁተ አህሊሂ፣ የቤተሰቡን ቀለብ ወጪያቸውን በሐላል መንገድ ተራሩጦ አለማቅረቡ፣ እየተሳነፈ በየቦታው ዝም ብሎ ራሱን ጅላጅል እያደረገ አላህ ይረዝቃቸዋል በሚል ሰበቡን ሳያደርስ መቀመጥ ለወንጀሉ ይበቃዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ኃላፊነቱን ያሳያል። والرجل راع في أهل بيته፣ ሰውየው በቤተሰቡ እንግዲህ በተሰጠው ኃላፊትና ይጠየቃል ብለዋል። እና والرجل راع في أهل بيته والأمير راع في رعيته። አሚር መሪ የተደረገ ሰው ድምፅ የተሰጠው ሊሆን ይችላል። እንግዲህ ያ ድምፅ የተሰጠው አካል ድምፅ በተሰጠው ማህበረሰብ ላይ ከአቻ ተቋም ላይ ሲበደሉ ያንን በደላቸው ለፍቶ ግሮ አማክሮ ሐሳብ share አድርጎ የነሱን መብት ማስከበር፣ በእነሱ ሐሳብ ላይ መቆም፣ የራሱን ወገን አለመምረጥ፣ ፍትሃዊነት የውመል ቂያማ ይጠየቃል ብለዋል። ሌላው አንዱ ለወንጀል ከሚበቃ ወይም ሰው ከሚቀጣበት አንድ ሰው መሪ ሆኖ ሲያበቃ ጉዳዩን ሊያስፈጽም መጥቶ እዛ ዘመዱ ላይ በር ላይ አቁሞ ያንን ባለ መሪውን እንዳያገኘው በዛ መካከል የገባውን ሰውዮ አላህ ጉዳዩን ችጋራማ ያደርግበት በማለት ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውበታል። ስለዚህ አንድ መሪ እንዳለ ያሳያል። ስለዚህ ኩሉኩም ራኢን ወኩሉኩም መስኡሉን። ሌላው ሰብዓቱን ዩዚልሁም ላሁ የውመል ቂያመቲ የውመ ላ ዚለ ኢላ ዚሉሁ፣ ሰባት ሰዎች በአላህ ጥላ ስር ላይ ይሆናሉ። ከነዚህ ውስጥ ኢማሙን አድል፣ መሪ የሆነ ፍትሃዊ የሆነ መሪ የውመል ቂያማ በአላህ ጥላ ስር ላይ ይሆናል። ከነዚህ ሰባት ሰዎች ፍትሃዊ ካልሆነስ ተጠያቂ ነው፣ ይቀጣል፣ በእነሱ ይጠየቃል። ስለዚህ ፍትሃዊ የሆነ መሪ መኖሩ ተገቢ እንደሆነ ያሳያል። መሪ በምን መልክ ይገኛል? መሪ ዑለማዎች ጥናት ካየሁት አንጻር በሶስት መስመር መሪ ልናገኝ እንችላለን። አንደኛው በመጻፍ አልኪታባ፣ ለዛ ኤገሌን ኤገሌን እኛ ውክልና ሰጥተነዋል ብለው የተወሰኑ የአካባቢ ማህበረሰቦች ደብዳቤ ጽፈውለት ያ የሹመት ስልጣን የሚሰጠው የሚባል ነው። በዚህ መልክ የመሪነት ስልጣን አለ ማለት ነው። ሌላኛው የመሪነቱን ዘርፍ በተወሰነ ሙዘክራችሁ ላይ ማየት አለባችሁ። ምርጫችን በመስጂዳችን የሚልም አለ። Tick tick ያረኩበት ቦታ ላይ ምርጫ በመስጂድ ለመሆኑ የተጠቀሱ ማስረጃዎች አሉ እና መሪነት የሚገኘው አንድ ደብዳቤ ይጻፍለታል። ሁለት በሰዎች በምርጫ ካርድ ወይም ይመረጣል። انتخاب የሚለው ነገር ከመካከላቸው አንድ ሰውን ይመርጣሉ እና ሌላው ዑለማዎች ካሉት አንዷን የተወሰነ ልጥቀስ። قال ابن تيمية رحمه الله ገጽ 3 ላይ فصل يجب أن يعرف أن ولاية أمر الناس፣ ገጽ 3 ላይ ምዕራፍ ነው ይላሉ ኢብኑ ተይሚያ፣ ሸይኹል ኢስላም ኢብኑ ተይሚያ رحمه الله። أن يعرف መታወቅ አለበት أن ولاية أمر الناس የ أمر الناس أن ولاية أمر الناس የሰዎችን ጉዳይ መሾም من أعظم واجبات الدين ዲን ላይ ካሉ ከባባድ ግዳጅ ነገሮች ናቸው። بل لا قيام للدين ዲን አልኢስላም በትክክል ዲኑን ነው ሆኖ አይቀጥልም ወይም መቆሚያ የለውም። ولا للدنيا ሰዎች አናኖራቸውም፣ ሀብታቸውንም ለማግኘት መሪ ከሌለ ዲኑንም በተገቢው መፈጸም አይችልም፣ ዱንያውም በስርዓት መኖር አይችልም ይላሉ ሸይኽ አልእስላም ኢብኑ ተይሚያ። لا قيام للدين ولا للدنيا إلا بها መሪን በመምረጥ እንጂ ዲንም ዱንያም ቢሆን በትክክል ሊቀጥል አይችልም። فإن بني آدم لا تتم مصلحتهم የሰው ልጆች ጥቅማቸው አይረጋገጥም إلا بالاجتماع لحاجة بعضهم إلى بعض፣ ከፊላቸው ከፊላቸው ጉዳይ ላይ አብሮ በጋራ በመሄድ እንጂ። አንድነት ኃይል ነው፣ መበታተን ግን ውድቀት ነው። በጋራ ካለ ታስፈራለህ፣ መብት ታስከብራለህ። አብረህ በጋራ ከሰራህም ውጤታማ ትሆናለህ። ንግድም በጋራ ከተነገደ አክሲዮን ገብተው የሚነግዱና በግላቸው የሚነግዱ ሰዎች ውጤት አይደሉም። ነጋዴዎች ያውቁታል ይህን field። ኢስላምም በጋራ ከተካሄደ ግን ውጤታማ ይሆናል። በመነጣጠል ግን ምንም የሚመጣ ውጤት የለም። አላህም አስቀምጠዋል። ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين። አላህ ምን አለ? ولا تنازعوا፣ ጥቃቅን ነገር እያነሳችሁ አትጨቃጨቁ። ምርጫ ይፈቀዳል አይፈቀድም፣ ፖለቲካ ነው አይደለም፣ ይህ ራሱ ውድቀት ነው። አንደኛ መሪ ከሌለ ሌላ አጀንዳ ተሰጥቶ መምረጥ አይቻልም፣ እኔ አልመርጥም፣ እኔ አይመለከተኝም። ነገ መጥቶ ሌላ የማትፈልገው ሰው ተመርጦ ሲያበቃ መመሪያ ሲሰጠን ደግሞ የዛኔ መምረጥ ተገቢ እንደሆነ ከመረዳት ቀድሞውኑ ማወቁ ተገቢ ነው። መልካም ንግግር ነው ይሄ። ስለዚህ መሰባሰብ ውጤት እንዳለው ነው የሚገልጹት። ولا بد لهم عند الاجتماع من رئيس፣ من رأس ይላል፣ من رئيس ብለው ፈልገውበት ነው። እና አንድን ኃላፊ ለመምረጥ ከመሰባሰብ የማይቀር ነገር ነው። ነቢያችን صلى الله عليه وسلم حتى قال النبي صلى الله عليه وسلم ነቢያችን ብለዋል። ቅድም የጠቀስኩት ሐዲስ إذا خرج ثلاثة في سفر፣ ሶስት ሰዎች ጉዞ ላይ ከወጡ فليؤمروا أحدهم፣ አንዳቸውን ከመሃል መሪ ያድርጉ። ሰፈር ቀይድ አይደለም። ስለዚህ አካባቢ ከተቀመጡ من باب أولى ነው። አብረው በጋራ ከሆኑ من باب أولى ነው። إنما جعل الإمام ليؤتم به፣ ኢማም የተደረገው ሊከተሉት ነው። فلذلك اختار النبي صلى الله عليه وسلم يؤمهم أكثرهم قرآنا፣ በጣም ቁርአን ያሐፈዘው መሪ ይሆናቸዋል ብለዋል። ليس مجرد الحفظ مع أن له لا بد أن يكون فقيها في أحكام الصلاة፣ የሰላትን ሁክም ያወቀ إذا كان حافظا يتقدم على غيره፣ በሌላኛው ይቀደማል። ስለዚህ መሪ አስፈላጊነቱ እንግዲህ لا بد የማይቀር ነገር ነውና ነቢዩ صلى الله عليه وسلم ይህ አቢ ዳውድ ሪዋያ በዘገቡት من حديث أبي سعيد الخدري وأبي هريرة በተዘገበ ሪዋያ ላይ እንደዚሁ ሶስት ሰዎች መንገድ ከወጡ ከመካከላቸው አንዱን ይምረጡ ብለዋል። فالواجب اتخاذ الإمارة دينا وقربة يتقرب بها إلى الله። ከዲን በኩል እንደ መሪን መያዝ እንግዲህ እምነት ነው፣ ቁርባም ነው፣ ወደ አላህ መቃረባም ነው፣ ወደ አላህ የሚቃረቡበት። فإن التقرب إليه فيها በአሚር በመምረጥ ወደ አላህ መቃረቡ بطاعته وطاعة رسوله من أفضل القربات፣ ወደ አላህ ከሚያቃርቡ አጅር ከሚያስገኙ ነገሮች ናቸው። ስለዚህ መሪ የሆነው አካል እስካሁን ያሉት ያላስረከባችሁት ምንም ደሞዝ ባታገኙ ሮጥ ሮጥ ካላችሁ አጅሩን ታገኛላችሁ። ግን አሁንም ምርጫ ምን ያስፈልገዋል ወደሚለው ዘንድ እንመጣለን። ያ ሮጥ ሮጥ ያለ የደከመ እንቅልፍ ያጣ ጥናት ያደረገ ለዚህ ጉዳይ ለኡማው መሳካት አንድነት የሮጠና የደከመ ራሱን የጎዳ ቤቱን ዞሮ ያላየ አኼራው ያማረና የተሻለ ጡማእኒናም ያለው ሰዎች በመስተካከላቸው አብሮ ተንሲቅ በማድረጋቸው ዑመርም አንድ ቀን ሰሃባዎችን ሰብስቧቸው ተበታትነው ሲሰግዱ በአንድ ኢማም አድርጓቸው نعمت البدعة አሉ። ምን ያማረች ጅምር ናት አሉ። አስሉ እሳቸው አይደለም የጀመሩት፣ ነቢዩ ጀምረውት አቁመውታል። خشية أن يفرض عليهم። ስለዚህ እነዚህ ሰዎች ደክመው ለፍተው ሙስሊሙ ተቋም አግኝቶ መሪ አግኝቶ እርፍ ካሉ እፎይ ካሉ አጅራቸው إلى يوم القيامة ድረስ ያ በተስተካከለው መንገድ ከተጓዘ አጅሩን ያገኛሉ። فلذلك لا بد أن أقدم الشكر بعدما دخلت إلى الوسط። መካከልም ብገባ ይኸው ያለው ተቋም አሁን ያለውን መጅልስ ከማመስገን ወደ ኋላ አልልም። ለምን ቢባል ቢሮክራሲ ሌላ ጊዜ አይደለም። መጅልስ በር ለመርገጥ ባለፉት ስርዓቶች የሚያስፈሩ ማንነት ካልታወቀ በደህንነት ካልተመረመርክ ያንን ማለፍ አችልም ነበረ። እኔ በትንሽ እድሜም ቢሆን የተለያዩ ያለፉትን መጅልሶችን አይቻለሁኝ። ሼህ አህመድ ጭሎ የተባሉ ሸክ ነበሩና አንዴ ዳዕዋ ሰበሰቡና እኔ አሉ፣ እውነታቸው ነው፣ ትክክል ነው። هذا الكرسي للأمة አሉ፣ ይህ ወንበር የኡማው ነው የሙስሊሙ ነው አሉ። እኔ ወይ በሞት እለየዋለሁ ወይ ስልጣኔ ይነቀላል ብለዋል። والله سمعته أذناي፣ ሁለት ጆሮ ሰምቼዋለሁኝ። ስለዚህ ወንበሩ ላይ ቁጭ ብለህ የምትልበት አይደለም። እንደ አጋጣሚ ሆኖ እኔ የልደታ ክፍለ ከተማ መጅልስ ካዲም ሆኜ እዚህ ጋር ሲመጣ እኔ እዚህ ጋር ሙስተቂም አይደለም። ከኔ የበለጡ እዚህ መካከል ላይ ያሉ ነሕዊየን፣ ሰርፍየን፣ ፍቅሕየን ሐዲስየን፣ እስጥላሕየን ያኒ ወዘተ ያሉ እውቀቶች እነሱ ዘንድ ያሉ ሊኖሩ ይችላሉ፣ ይኖራሉም ብዬ አስባለሁ። ስለዚህ ይህ ነገርን ካስተካከለን ግን ንያችን ከደከመን ነቢዩ ሰለላሁ ዐለይሂ ወሰለም ለአይሻ أجرك على قدر نصبك፣ አጅርሽ የምታገኘው በድካምሽ ልክ ነው ስላሏት በዚህ እንትን ይላል ማለት ነው። እና በዛ ታሳቢ መሆን አለበት። ግን ለምርጫ ምን ያስፈልገዋል? ለመድከሙ 24 ሰዓት ታዛቢዎች ከመውጣት ከመውረድ እነዚህ አጅር ያገኙበታል። የፖለቲካ ምርጫ አይደለም፣ አንዱን አንዱን የመጣል አይደለም። የማስተካከልና የማሳደግና ለኡማው የመጨነቅ ጉዳይ ካልሆነ በስተቀር የስልጣን የወንበር ወይም የሀብት ሽሚያና የምንጭ መስመርን የገንዘብ መስመርን የማዘጋጀት መንገድ ስላልሆነ የአኼራ ጉዳይ ስለሆነ፣ ስለዚህ ዱንያ ራሷ ለአኼራ መዳረሻ ናት እንጂ ዱንያ በራሷ ግብ አይደለችም። ነቢዩ ስ ሰለም الدنيا ملعونة وما فيها ملعون إلا ذكر الله وما والاه። እንግዲህ ዱንያ ደግሞ እንግዲህ የተረገመች ናት። በዱንያ ውስጥም ያለው የተረገመ ነው። ነገር ግን ለአኼራ የረዳው ይህም ስልጣኑ ሹመትህ ተመርጠ ኡማውን የጠቀምከበት ከሆነ ትክክለኛ ካቻ ተቋም ጋር የበለጠ ማህበረሰብን ያለንበት ሀገር እናውቀዋለን። ፉክክር ያለበት ነው። የተለያዩ እምነት ያለበት ነው። መሳኢል አልፍቅህያ እዚህ ግባ በማይባል ታፊሃ በሆነ ሁጃ በሌላቸው ነገሮች መስደር በሌላቸው ነገሮች እየተሳሳቡ ልማት ወደ ኋላ እየጎተቱ እገሌ ማን ነው፣ እገሌ ምንድን ነው፣ እገሌ ማን ጋር ቀራ፣ እገሌ ከየት መጣ፣ እገሌ ወዴት ወጣ የሚለው ብቻ ሀም ገማችን ሆኖ ሙስሊሙን ወደ ኋላ እየተቀረ በውስጥ እየተሴረብን ለዘመናት ወደ ኋላ እየቀረንበት የነበረበት ጊዜ ነበረ። ምርጫ የሚባለው ስሙ ራሱ የመጣው አሁን ነው። ፈሊላሂል ሐምድ። ይሄንን ያዘጋጁ አካላትም ሊመሰገኑ ይገባል። ለምን أن اشكر لي ولوالديك፣ እኔንም አመስግን አባቶች እናቶችንም አመስግን ብለዋል። فيما رواه أبي داود من لم يشكر الناس لم يشكر الله። አሁን እዚህ ተቋም ሳነሳ አሁን በገባሁበት ቅጽበት 20 ገጽ print አድርጎ ሰጡኝ ያለምንም ድካም። ምንነት ያውቁ ስልጣን መኖርን ያውቁ ምንነት መርሃባ ለኡማው እስከሆነ ድረስ print አድርጋ ሰጣችኝ። ፋይናንሷ ክፍል አልታዘዘች፣ ደብዳቤ አልተጠየቀች፣ ወረቀት አልተጠየቀች። የተጻፈው ቁርአን ነው፣ ሀዲስ ነዋ። ስለዚህ ይህንን ተቋም ነው የሚያስፈልገን ሊገባ የሚችለው። ስለዚህ ማንነት ምንነት ከየት መጣ አቋምህ መንሀጅህ ምንድነው የማን ጎሳ ነህ የት ነህ የሚባል ተቋም ለእኛ አያስፈልገንም፣ አይጠቅመንምም። ራሱም ግም ጥንብ ስለሆነ ስለዚህ ይሄ አንደኛ የምርጫ ጥቅሞች መመረጥ ያለባቸው ሰዎች እነማን ናቸው? መመረጥ ያለባቸው እኔን ምረጡኝ የሚሉ አካላት ሊመረጡ አይገባም፣ ሊመረጡ አይገባም። ምናልባት ሲበላሽ ካገኘ እኔ ላስተካክል አስገቡኝ ሊል ይችላል። ሸሪዓው ደሩሪ ከሆነ ይሄ ይቻላል። ከማ ቃል አብዱላህ ብን ዓባስ የሆነ መስአላ ላይ ሲጠየቅ አለል ኸቢር ሰቀት፣ ለዚህ ጉዳይ ላይ የሚያውቀው ባለቤቱ ጋር ነው የወደቅከው ብለዋል። ለይሰ ፈኽረን ሀዛ፣ ይሄ ኩራት አይደለም። ነገር ግን ሰዎችን የምታውቃቸው አቅም የሌላቸው አካዳሚካሊ ዝግጅት የሌላቸው ዕልም የሌላቸው አላህን የማይፈሩ ጠንካራ ያልሆኑ ሰዎችን መምረጥ ተገቢ አይደለም። መመረጥ ያለባቸው ሰዎች ቢያንስ ሶስት ባህሪ ያሟሉ መሆን አለባቸው። ሊአን አላህ ዐዘ ወጀል ቃል የሹዐይብን ቅሳ ያው ሁላችሁም ታውቃላችሁ። እንግዲህ የሹዐይብ ልጆች ውሃ ሊያጠጡ መጥተው ሴቶች ናቸው፣ ማጠጣት አይችሉም። ዳር ላይ ቆመዋል። ሰው አጠጥተው ሄደው እነሱ በጣም እንትን ብለው ተክዘው ሙሳ ያዩዋቸዋል፣ ተሰደዋል ከሀገራቸው። ሄዱና ያንን ጉድጓድ አንቀሳቅሰው ወይም ከመሬት ስበው አውጥተው፣ ለምን ነቢያቶች የተሰጣቸው የ30 ሰው አቅም ነው። ያንን አስተካክለው አውጥተው አጠጡላቸው። ከዛ በኋላ ልጆች እየተራሮጡ ቤት ሄደው ለነቢላ ሹዐይብ ነገሯቸው። እንዲህ እንዲህ አይነትን ሰው አየን፣ አጠጣልንና ዞር ብሎ ፈንጠር ብሎ ጥላ ስር ተቀምጠዋል። የሌላ ሀገር ሰው የሚመስል ነው። እንደው እንትን ብትለው አሉ፣ እስኪ ጥሩት አሉ። ከዛ ጠሯቸው፣ ሄዱ። እያስከተሏቸው ሳይሆን ሙሳን ምልክት እየሰጧቸው፣ እነሱ ሴቶች ናቸው። ከፊት ለፊት ሄደው እንግዲህ ገቡ፣ ቀሰሱላቸው። እንግዲህ ዲነሃል አሏቸው። እንግዲህ ልጆች ምንድን ነው የጠየቁት? ያ እንግዲህ استأجره إن خير من استأجرت القوي الأمين يا أبت استأجره፣ አባታችን ሆይ ይሄን ሰው ብትኮናተርልን አሉ። ስትኮናተረውም ሁለት ባህሪ አለው። አንደኛ ልፍስፍስ አይደለም፣ ጠንካራ ነው። ሁለተኛ ታማኝ ነው፣ አማና ያለው ነው። ደሞዝ አልጠየቃቸውም፣ አገዛቸው፣ ዳር ወጣ። ጥንካሬም ጉልበትም አለው። እነሱ ያልቻሉትን ሰዎች ተባብረው የራሳቸውን ከብት አጠጥተው ለራሳቸው ቀጥተው የሄዱ ሰዎችን ይሄን ጥንካሬ የሰራውን ሰው ጠንካራ ሰው ነው፣ መልካም ሰው ነው፣ ይህን ሰው ብትኮናተርልን አሉ። ልፍስፍስ የሆነ ሰው ቢገባ እንደኔ ቢጤ ደካማ ሲገለመጥ የሚዞር መብቱን የማይጠይቅ ሰው ሲገባ እዛ መሪ ይሆናል ከተባለ ሌላ ያስበላል እንጂ ሊመራም አይችልም። ራስንም ይጎዳል፣ ሌሎቹንም ይጥላል። ለዚሁ እነ ኢብኑል ቀይም እና ኢብኑ ተይሚያ ረሕመቱላሂ ዐለይህ ጠንካራ ሰው እያለ ደካማን ሰው ለሙእሚኖች መሪ አድርጎ ማቅረብ ዙልም ነው፣ ኺያነተል አማና ነው ብለዋል። እዚሁ ክታብ ላይ ታገኙታላችሁ። እና ስለዚህ መመረጥ ያለበት አንድ ጠንካራ የሆነ ሰው፣ ሁለት ታማኝ የሆነ ሰው፣ ሶስት ወራዕ አላህን የሚፈራ ሰው መሆን አለበት። ለሙስሊሙ ኡማ የሚያስብ፣ ቁጭት ያለው፣ የሚጨነቅ፣ ለመለወጥ የሚያስብ መሆን አለበት እንጂ ኪሱን ለማዳበር፣ ዝናውን ለማስጠራት ወይ የራሱን ጎሳ ለመጥቀምና ራሱን ፊት ለፊት ለማድረግ ከሆነ ያ ጥፋት ነው። እንግዲህ ያ ተገቢ አይደለም። ሰዓትም እየደረሰ ስለሆነ በጣም ከመናገር ይልቅ በራሳችሁ እውቀቱ ስላለ ማንበቡ ይሻላል በሚል ነው ሮጥ ሮጥ ያልኩት። ያዘጋጀሁት ሙዘኪራ ወደ 18 page ይሆናል። በራሴ ጥቅም የለውም። ይሄ ራሱ ስላልፈለግኩት ነው። ለምን العالم العارف يعرف بالإشارة፣ አዋቂ ምልክት ከተሰጠው ያውቃልና። ስለዚህ የበለጠ የምርጫ ማስረጃ መመረጥ እንዳለበት፣ መምረጥም እንዳለብን፣ ኃላፊነትም እንዳለብን እንግዲህ ይህቺ 12 page ከኢንተርኔት ከተለያየ መልኩ ይገጥማል ብዬ ያቀረብኩትና ያመጣሁት ነው። እና በዚህ ላይ ከተጠቀማችሁ ኢንሻአላህ እኔም አጅር አገኛለሁ፣ እናንተም አጅር ታገኛላችሁ፣ ኡማውም ይጠቀማል። وبهذا القدر أكتفي. هذا والله تعالى أعلم።
ደስ የሚል ነገር የሚታይ ነገር ምን አለ? የሚመረጡ ሰዎች አልታወቁም፣ ምረጡኝም አላሉም፣ አናቃቸውም እስካሁንም። አልሐምዱሊላህ ረብል ዓለሚን። እኔን ምረጡኝ ብሎ እስካሁን እኔ በግልም መጥቶ እያወያየኝም የለም፣ ያወቅኩትም ነገር የለም። እነ ኡስታዝ ምስባ ዝም ብለው እዚህ ላይ ያለ ቀድሬ እዚህ ላይ ውጣና ከነ ኡስታዝ ሸምሰዲን ጋራ ከእናንተ መካከል ታላላቆች እንዳላችሁ በትክክል አውቃለሁ። ሆኖም ግን አማና ነው፣ አማና ነው። ኢማምነቱም አማና ነው። ይሄ ወደ ስልጣን መምጣትም አማና ነው። ለእኔ ከውስጤ ሰሞኑን ይሄንን ነገር ከሰማሁ በኋላ ሁለት ነገር ይሰማኛል። እኔ 34 ዓመት በዚህ በቅርብ ርቀት ሀጂ ኑሩ ሙሳ ከነበሩበት ጊዜ ጀምሮ ከመጅሊሱ ርቀት የለኝም። ማለት ውስጥ ባልገባ ከሁለቱም መጅሊስ የሚያሳዝኑም የሚያስደስቱም አልፏል። ግን አንድ ነገር የሚጎለንን ነገር አቀባይና ተቀባይ ሲመሰጋገኑ አይታይም። አቀባይና ሰጭና አቀብሎ የሚወጣና ተቀባይ በቦታው የሚተካካ ሲመሰጋገኑ አይገባም። አማና ነው ብለናል። መልካም የሰሩት ጥሩ ሰርታችኋል መባል አለበት፣ ደካማ ጎኑን አይደለም። እኔ በዚህ መጅሊስ ላይ ብዙ ትላልቅ ነገሮች አይቻለሁ። አሁን ይቀየራል በሚባለው ማለት ነው። ትላልቅ ነገሮች አይቻለሁ፣ ከበፊቶቹ ጥፋቶች ሲታዩ ማለት ነው። ለምሳሌ ትላልቅ መስጂዶች ቦታ አዳዲስ መቀበል፣ በሀጂ ሙሐመድ ሳኒ ሀቢብ ስም ቦታ መቀበል፣ ቤተል ላይ የአንድ ወር ከ5 ቀን መስጂድ ማለት ነው 46 ሚሊዮን ወጥቶ የተገነባ መስጂድ። እኛ መስጂድ ደግሞ ያው እንግዲህ እነ ኡስታዝ ምስባ በግላቸው የሚታገሉት ትግል፣ ይህ ሁሉ የመጅሊሱን ጥንካሬ። እንደገና ደግሞ የሚያሳዝን ደግሞ እዚህ የኢማሞች ደሞዝ በሚከፈልበት ጊዜ እዚሁ አዳራሽ ነው፣ ሰምታችኋል። እኔ 33 ዓመት በኢማምነት ሲያገለግል በፊት በነበሩት መጅሊሶች ከ300 ከ200 ብር እስከ 12,000 ብር የሚከፈላቸው ደሞዝተኞች እንደነበሩ አስታውሳቸዋል አይደለም? ተላቅሰን እዚህ በለቅሶ የተለያየንበት ሁኔታ ነበረ። አንዴ ሐሚድ ሙሳ እዚህ ጋር ሲቀስሱ ማለት ነው፣ ሁላችንም አልቅሰን፣ ብሩ በፊትም ነበር አሁንም አለ ማለት ነው። እና ይሄ ነገር ሙዕተድል መሆን አለበት ብለው ይሄ አዲሱ መጅሊስ ከ4500 መነሻው በማድረግ ከ470 በላይ ኢማሞችና ምክትል ኢማሞች እንዲታቀፉ ማድረግ ለእኛ ትልቅ ብስራት ነው። ስለዚህ መን አሚለ ሳሊሐን ፈልነፍሲ፣ መልካም የሰሩትን ነገሮች ከፊት ለፊት መናገር ስህተቶች ብቻ አይደለም። እነ ኡስታዝ ምስባ፣ ሌሎቹም እነ ሀጂ ሱልጣን፣ እነ ሼህ ሁሴን የታገሉት ትግል ቀላል እንዳይመስላችሁ። እኔ ከ30 ዓመት በፊት ጀምሮ አለው ብያቸዋለሁ፣ ውስጥ ባልገባም አለ። የሚያሳዝኑ ነገሮች አልፈዋል። እኔ ቁርአን በኦሮምኛ የተተረጎመ ቁርአን በሀጂ መሐመድ አወረጃ ጊዜ ቦሌ ላይ ዕቃ ማውጫና ማውረጃ ሲጠቀሙበት የነበረ ቁርአን ዝናብና ፀሐይ ሲፈራረቅበት የነበረ ከፍተኛ ምክር ቤት መጥቶ ያው ዝናብና ያው ፀሐይ በመኪና ማቆሚያ ስፍራ ላይ ተገልብጦ በዓይኔ አይቻለሁ። የሚያሳዝን እና ይሄ ነገር ዝርክርክነት የለም በአሁኑ ጊዜ። ይሄ በጣም አማና ነው። ስለዚህ የሚቀየሩ ሰዎች ፍጹም በሆነ ስነ ምግባር ልናመሰግናቸው ይገባል፣ ሁላቸውንም በያሉበት። አሁን ወደዚህ የምትመጡ ሰዎች ከመካከልም ልትኖሩ ትችላላችሁ፣ ወይንም ደግሞ አናቃቸው። ወደዚህ ስትመጡ በዚህ ፈተና ላይ ማለፋቸው አይቀርም። ጥፋቶቹ ምንድን ናቸው በሚባልበት ጊዜ አንዳንድ ጊዜ አልጠግባይ እንደሚባለው አንዳንድ መስጂዶች ወደ ሰላም ያለማምጣት መከላለፍ፣ አሁንም ከመሰዳደብ አልፎ ወደ ድብድብ እንደነዚህ ያሉ ወደ አንድነት የማምጣቱ ጉዳይ ነው አሁን ትልቅ ስህተት ነው ወይንም አቅምን የተፈታተነ። ይሄ ደግሞ ለሚቀጥለው ይቢሳል ብዬ ነው የሚገምተው። ለሚቀጥለው ይቢሳል ብዬ ነው። ምክንያቱም እነዚህ የነበሩ ሰዎች ይሄንን ያህል መልካም ሲሰሩ ያንን ነገር ወደ አንድነት ማምጣት በጣም ሰብር የሚጠይቅ ነገር ስለሆነ ወጣቶቻችን እዚህ ኃላፊትና ምናልባት ስትመጡ በጣም ብዙ ትዕግስት ይጠበቅብናል፣ ከራሴም ጭምር ማለት ነው። አንዳንድ መስጂዶች እናንተ አታውቁም፣ ታውቃላችሁ፣ ይቅርታ እና ብዙ ኃይለኛ ኺላፋት ያለበት ድብድብ፣ አሁንም ሁለት ኮሚቴ ያለው መስጂድ አለ። አሁንም ሁለት ሶስት ቦታ ላይ የሚሰገድበት መስጂድ አለ። ይህን ሁሉ ማስተካከል ይጠበቅብናል ከአላህ ጋር ማለት ነው። ሌላው ያው እንግዲህ ኡስታዝ ምስባ በክፍለ ከተማችን አብዛኞቻችሁ ልታውቋቸው ትችላላችሁ። እኔ እሳቸው ናቸው በዚህ ቦታ ላይ ታስፈልጋለህ ብሎኛል ነው እንጂ እኔ ለዚህ ቦታ ብቁ አይደለሁም። ለምትመጡ ለምታውቋቸው አላህ ያግዛቸው፣ አላህ ያግዛቸው። ምርጫው የተሳካ አላህ ያርገው። ሀገራችንም አማን ሰላም አላህ ያርገው። ነገር ግን ሁሉ ነገር አልጋ በአልጋ ማለት አይደለም፣ ማለት አይደለም። የሚሰጠን ቁሳቁስ ሁሉ አማና ነው። አሁን ኡስታዝ ሸምሰዲን ይሄን ኮፒ አድርገው ሲሰጡን አማና ነው። እኔ በዚህ መጅሊስ ጊዜ አልበል ማለት የለብኝም። እኔ አንድ ኮብራ መኪና አንዴ የማያውቁ ሰውዬ ሲያሽከረክሩት አየሁና የመጅሊስ ነው እና ውጥንቅጡ በወጣ መንገድ ላይ ይረግጡታል። ሲረግጡት ሼህ አልኳቸው። እነ ምስባህ ባለሙያ ናቸው፣ እኔ አሽከርካሪ አይደለሁም። እና ሼህ ሲላቸው ጊዜ አሁን በአሁኑ ጊዜ አይደለም ይሄ መኪና አማና የሙስሊሙ አማና ነው። ነገር ግን ይሄ መኪና ገደል ይዞት እየገባ ነው ያለው፣ አውቶማቲክ ነው። እኔ ለራስዎት ነው እኔ የሚመክሩት እንጂ ለመኪናው አይደለም። ባለ ንብረት ቢሆኑ ኖሮ እንደዚህ አያሽከረክሩትም ብዬ መከርኳቸው። ወቢላሂ ተውፊቅ። አበዛውባችሁ። የውስጤን ነው። አማናችንን የምንዋጣ ጀግና አላህ አድርገን። ሁላችሁንም ባላችሁበት ሽኩረን ለኩም ሊሁስኒ ሙታበዓቲኩም። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ አጠር ባለመልኩ የክፍለ ከተማውን የዑለማዎች ምክር ቤት አጠር ያለ መልእክት ለማስተላለፍ እሞክራለሁ። ዑለሞች የነቢያት ወራሾች እንደመሆናቸው መጠን ከነቢያት የወረሱትን ዒልም ለማህበረሰቡ ተገቢ በሆነ መልኩ የማድረስ ኃላፊነት ጥሎባቸዋል። በዑለሞች ሐቅ ከባጢል ይለያል። በዑለሞች የመልእክተኛው የረሱል ዓለይሂ ሰላቱ ወሰላም ሱና ሕያው ትሆናለች። በዑለሞች የአላህ ሐቅ ይጠበቃል። በዑለሞች የሰዎች መብት እንዳይጣስ ይደረጋል። በዑለሞች ምድር ላይ ወንጀል እንዳይንሰራፋ ይገደባል። በዑለሞች እስላማዊ አደቦችና ሴቶች ተጠብቀው ለትውልድ ሲወራረሱ ይቆያሉ። በተለይ ባለንበት ዘመን እስላማዊ አንድነትና ወንድማችነትን፣ እስላማዊ አዳቦችና ስርዓቶችን ከማስጠበቅ አኳያ የዑለሞች ኃላፊነት እጅጉን የጎላ ነው። የተከበራችሁ ዑለሞች፣ ኢማሞች፣ ዱዓቶች፣ ዱንያም ይሁን አኽራችን ሊሰምር የሚችለው በዑለሞች ተግሳጽና አስተምህሮ በመሆኑ ለሰው ልጅ ከምግብና ከመጠጥ በላይ እውቀት ያስፈልገዋል። ሙስሊም በምንም መልኩ ከኢስላማዊ እውቀት ሊብቃቃ አይችልም። ይህንን አስመልክቶ ታላቁ ዓሊም ኢማሙ አሕመድ ረሒመሁላሁ ተዓላ እንዲህ ይላሉ፦ الناس محتاجون إلى العلم أكثر من حاجاتهم إلى الطعام والشراب، لأن الطعام والشراب يحتاج إليه في اليوم مرة أو مرتين، والعلم يحتاج إليه بعدد الأنفاس። የተከበራችሁ ዑለሞች፣ መጅሊሳችን ገና በአዋጅ ከተቋቋመበት ማግስት ጀምሮ የሙስሊሙን ማህበረሰብ አንድነት ለማስጠበቅና እድገቱን ለማፋጠን የዑለሞች ተሳትፎ አንገብጋቢ መሆኑን በመረዳትና እውቀት ዋነኛ መሰረት መሆኑን በማጤን በከተማችን ውስጥ በተለያዩ እርከኖች የዑለሞች ምክር ቤቶች እንዲቋቋሙ ማድረግ ዋነኛ ተግባሩን አድርጎ ወደ መሬት ማውረድ ችሏል። ታዲያ በከተማችን ከሚገኙ ክፍለ ከተሞች አንዱ በከተማችን እምብርት የሚገኘው የኛ ቢላል ወይም ልደታ ክፍለ ከተማም ይህንኑ የዑለማዎች ምክር ቤት ካቋቋመው ክፍለ ከተሞች አንዱና ዋነኛው ነው። የክፍለ ከተማችን ዑለማ ምክር ቤት ስምንት አባላቶች ያሉት ሲሆን እነሱም ሼኽ ሸምሰዲን ባዲ የሼኽ መሐሌ መስጂድ ኢማምና ኸጢብ የምክር ቤቱ ሰብሳቢ ሲሆኑ፣ ሼኽ አብዱራህማን ሙሐመድ የአባ ጅፋር መስጂድ ኢማምና ኸጢብ ምክትል ሰብሳቢ፣ ሱልጣን ቶሬ ዋና ጸሐፊ፣ አራተኛ ሼኽ ቡሽራ ዓሊ የዑመር ብን ኸጣብ መስጂድ ኢማምና ኸጢብ፣ አምስተኛ ሼኽ ኸይረዲን ዓሊ የአሊፍ መስጂድ ኢማምና ኸጢብ፣ ስድስተኛ ሼኽ ሙሐመድ አሚን የአባድር መስጂድ ኢማምና ኸጢብ፣ ሰባተኛ ኡስታዝ ተማም ኑረዲን ከሼኽ ደሊል መስጂድ ኢማምና ኸጢብ እንዲሁም ኡስታዝ ካሊድ ሙሐመድ ኑር ናቸው። እዚህ ጋር በየወረዳው የሚገኙ የዑለሞች ምክር ቤት ሰብሳቢ፣ ምክትል ሰብሳቢና ጸሐፊው የጠቅላላ ጉባኤው አባል መሆናቸውን ልብ ይላል። ወረዳ 10 እና ወረዳ 1 መስጂድ የሌለባቸው ወረዳዎች በመሆናቸውና የሰው ኃይል እጥረት በመኖሩ የዑለማ ምክር ቤቱ ሁለቱን ወረዳዎች በጥምር የተዋቀረ የዑለማዎች ምክር ቤት አዋቅሯል። የዑለማው ምክር ቤታችን ከተቋቋመበት ጊዜ ጀምሮ ያከናወናቸው በርካታ ስራዎች ቢኖሩም እናም እንደተጠበቀው ባይሆንም በቀጣይ ጊዜያት ግን የሚከተሉትን ስራዎች ለመስራት እንደ እቅድ አስቀምጧል። አንደኛ፣ በክፍለ ከተማችን በሚገኙ 10ሩም ወረዳዎች የወረዳ ዑለሞችና ዱዓቶች ምክር ቤት መስረቱ የሚታወቅ ሲሆን ከነዚህ ከ10 ወረዳዎች ከተውጣጡ ዱዓቶችና ዑለሞች ጋር የጋራ ምክር ቤት አቋቁሞ ምክር ቤቱን ማጠናከርና በቀጣይ የሚሰራው ዋነኛው ስራ ይሆናል። ሁለተኛ፣ መጪው ጊዜ ክረምት እንደመሆኑ መጠን ክፍለ ከተማችን የእስልምና ጉዳዮች ጽሕፈት ቤት ጋር በመተባበር ተማሪዎችና ወጣቶች ጊዜያቸውን በመልካም እንዲጠቀሙበት በክፍለ ከተማው በሚገኙ መሳጅዶች አጫጭር ኮርሶችን ማዘጋጀት። ሶስተኛ፣ በክፍለ ከተማችን በሚገኙ ዑለሞችና ዱዓቶች መካከል ሴሚናሮችን ማዘጋጀት። ለምሳሌ የህዝበ ሙስሊሙን አንድነት በማስጠበቅ ረገድ የዑለሞች ሚና፣ የህዝበ ሙስሊሙን ኢስላማዊ ስነ ምግባርና ኢስላማዊ እሴቶች ከማስጠበቅ አኳያ ከዑለሞች ምን ይጠበቃል በሚል ርዕሶችና ሌሎችንም ሴሚናሮችን ማዘጋጀት። አራተኛ፣ በክፍለ ከተማችን በሚገኙ ዑለሞችና ዱዓቶች መካከል ያለውን ግንኙነት የሚያጠናክሩ ማህበራዊ ስራዎችን መስራት። ለዚህም እንደ ምሳሌ በተለያዩ ጊዜያቶች ዚያራዎችን ማከናወንና ኢስላማዊ እሴት የሆነውን ተካፉል ተግባራዊ ለማድረግ መሞከር። አምስተኛ፣ እንደ አስፈላጊነቱ ጊዜው የተገደበ ሆኖ በዓመት ወይም በግማሽ ዓመት የውጤታማ ወይም ምርታማ ዑለሞችን እና ዱዓቶችን ሽልማት ማዘጋጀት ይገኙበታል። ለዚህም እንደ መለኪያ ለምሳሌ የሐለቃ ብዛት፣ ህዝብ ዘንድ ያለ ተደማጭነት፣ ወቅቱን የጠበቁ ኹጥባዎችን በማዘጋጀትና ከተገኘም የተጻፉ ኪታቦች ካሉ እነሱን ያማከለ በማድረግ የሚከናወን ማድረግ ይሆናል። እነዚህ የክፍለ ከተማችን ዑለማ ምክር ቤት የቀጣይ ጊዜ እቅዶች ናቸው። እነዚህ እቅዶች በክፍለ ከተማችን ብቻ ሳይሆን በከተማችን ሙሉ ተግባራዊ ማድረግ ቢቻል ውጤታማ ያደርጉናል ብለን እናምናለን። በመጨረሻም በሀገራችን በመላው ሀገራችን የሚካሄደውን ምርጫ አስመልክቶ ኢማሞችን፣ ዱዓቶችን፣ ኡስታዞችን በአጠቃላይ ዑለማዎቻችንን ሶስት ነገሮች ላይ አደራ ማለት እንወዳለን። የመጀመሪያው ማህበረሰቡ በዚህ ምርጫ ላይ በነቂስ ወጥቶ እንዲሳተፍ ጥሪ እንድታቀርቡ። ሁለተኛው ይህ የምርጫ ሂደት ፍጹም ሰላማዊ በሆነ መልኩ እንዲካሄድ የበኩላችሁን ተሳትፎና ጥረት እንድታደርጉ አደራናል። ሶስተኛው ቅድም ሼክ ሸምሰዲን ግልጽ አድርጎ አስቀምጦታል። በምንመርጥበት ጊዜ ከጎጠኝነት ወጥተን ታማኝ የሆኑ፣ ጠንካራ የሆኑ፣ አላህን የሚፈሩ የሆኑ ሰዎችን እንድንመርጥ አደራ አደራ ለማለት እንወዳለን። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።